Hello friends, how are you doing? This is Education for All channel from 90 Days Spoken English. Today's topic is day 8. Day 8 topics is seeing a doctor. Seeing a doctor ማለት በዶክተርና በታካሚ መካከል የሚደረግ ንግግር ነው ዛሬ የምናየው። ስለዚህ ከ90 ቀን spoken English ውስጥ ዛሬ ስምንተኛ ቀናችን ይዘናል። እንግዲህ day 1, day 2, day 3 እያልን ስምንተኛ ቀናችን ደርሰናል። ስለዚህ ይህን ቪዲዮ የምትከታተሉ ሰዎች ከ day 1 ጀምራችሁ፣ introducing oneself ጀምራችሁ እንድትከታተሉ ይሁን። ስለዚህ መጀመሪያ ደረጃ የምናየው expressions used by doctors ነው። Doctors፣ ስለዚህ በዶክተሮች ወይም በሐኪሞች የሚነገሩ አባባሎች ወይም የሚነገሩ ገለጻዎች። አሁን ለምሳሌ አንድ patient ታሞ ወደ ሐኪም ቤት በሚሄድበት ጊዜ ዶክተሮቹ ምን ብሎ ይጠይቃሉ? ምን ብሎ ነው ያን patient ተቀብሎ የሚያስተናግዱት? ወይም ምን አይነት ንግግሮችን ዶክተሮች ታካሚዎችን ይጠይቃሉ የሚለውን ነገር መጀመሪያ እንይና ከዛ በኋላ ታካሚዎቹ መናገር የሚችሉትን ነገር እናያለን ማለት ነው። መጀመሪያ ደረጃ questions during examination ነው። Questions during examination ማለት በምርመራ ወቅት የሚጠየቁ ጥያቄዎች ናቸው። ስለዚህ አንድ ሰው ታሞ ወደ ሐኪም ቤት፣ hospitals፣ ክሊኒክ ወይም ሌላ ሌላ ቦታ ሊሆን ይችላል። ስለዚህ ታሞ በሚሄድበት ጊዜ የሚጠየቁ ጥያቄዎች። ስለዚህ questions during examination እንይ መጀመሪያ። ስለዚህ አንድ ታካሚ አጋጣሚ ታሞ ሐኪም ቤት ሄዶ ተራው ደርሶ ተጠርቶ ከገባ በኋላ ዶክተሩ ቁጭ ባለበት ምን ብሎ ሊጠይቅ ይችላል? "What is wrong with you?" ሊል ይችላል። ስለዚህ "What is wrong with you" ማለት ምን ሆነህ ነው፣ ምን ሆንክ ምናምን ነገር ብሎ ነው የሚጠይቀው። ስለዚህ ወይም "What happened to you?" ሊል ይችላል። "What happened to you?" ምን አጋጠመህ፣ ምን ሆንክ ምናምን ነገር ማለት ነው። ምን ሆነህ ነው፣ ምንህን አመመህ ምናምን ነገር ለማለት ነው። ስለዚህ "What happened to you?" ሊል ይችላል። ሌላ "What is your problem?" ሊል ይችላል። "What is your problem?" Problem ምንድነው? ችግርህ ምናምን፣ ችግርህን ንገር ሳይሆን ከዚህ ከህመም ጋር የሚገናኝ ነገር ነው ይሄ። What's problem, what is your problem በሚልበት ጊዜ ምንድነው ችግርህ፣ ምንህን አመመህ ምናምን ነገር ብሎ በሚጠይቅበት ነው። Which part of your body hurts you? Which part of your body hurts you? የትኛው የአካል ክፍልህን ነው የሚያምህ? ስለዚህ ልትታከም ገባ። ከገባ በኋላ ዶክተሩ ምን ሊል ይችላል? Which parts of your body hurts you ማለት ስለዚህ የትኛው የአካል ክፍልህ ነው የሚያምህ? How long has it been since the pain has started ሊል ይችላል። ስለዚህ how long has it been since the pain has started በሚልበት ጊዜ ህመሙ ከጀመረ፣ ከጀመረሽ ምን ያህል ጊዜ ሆነሽ፣ ምን ያህል ጊዜ ሆነ ማለት ነው። ስለዚህ አሁን ለምሳሌ ታመህ ገብተህ ከዛ እንደዚህ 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 በምትልበት ጊዜ አሁን በሽታዬ እንደዚህ እንደዚህ እያደረገኝ ነው፣ እንዲህ እየቆረጠኝ ነው፣ እንዲህ እየፈለጠኝ ነው፣ እንደዚህ ያደርገኛል፣ እግሮቼን፣ ጆሮዬን፣ አይኔን፣ ጀርባዬን፣ ደረቴን ምናምን ብለህ በምትነግርበት ጊዜ ዶክተሩ ምን ብሎ ሊጠይቅ ይችላል? How long has it been since the pain has started ይላል። ስለዚህ ይሄ ስሜት ከጀመረ ምን ጊዜ ሆነ? ከመቼ ጀምሮ ነው የጀመረ ብሎ ሊጠይቅ ይችላል። ስለዚህ ከመቼ ጀምሮ ጀመረ ይሄ ብሎ ሊጠይቅ ይችላል። ሌላ how do you feel when the pain starts? ስለዚህ how do you feel when the pain starts በሚልበት ጊዜ ህመሙ ሲነሳብህ ወይም ሲጀምር ምን ይሰማሃል፣ እንዴት ያደርግሃል ነው። ስለዚህ ህመሙ በሚሰማበት ጊዜ ወይም በሚጀምርበት ጊዜ እንዴት ነው የሚያደርግ? አሁን ለምሳሌ ይሄ ጨጓራ በሽታ ምናምን ነገር በሚጀምርበት ጊዜ የሚያደርገው ይሄ የሚሰማን በውስጣችን feeling አለ አይደል? እንደዚህ አይነት feeling ኦችን እንዴት በሚጀምርበት ጊዜ እንዴት እንዴት ያደርግሃል፣ እንዴት ነው የሚያደርግ የሚለው ነገር ነው። Have you taken any treatment before you come here? ይሄ ማለት have you taken any treatment before you come here? እዚህ ከመምጣትህ በፊት ሕክምና አድርገሃል? ሌላ ቦታ ገብተህ በዚህ ጉዳይ ታክመሃል? አሁን ለምሳሌ መድኃኒት ከወሰደ መድኃኒት ወስደሃል ምናምን ነገር ብሎ ይጠይቃል አይደል? ስለዚህ have you taken any treatment before you come here በሚልበት ጊዜ እዚህ ከመምጣትህ በፊት ያደረግከው treatment ምንድን ነው? ታክመሃል ወይ? ምክንያቱም ዝም ብሎ አንድ ሰው ታክሞ አጋጣሚ መድኃኒት እየወሰደ ባለው ሰው ላይ ሌላ መድኃኒት ከሚያሸክመው ከዚህ በፊት ማለት እዚህ ከመምጣት በፊት ሌላ ቦታ ሞክረሃል ወይ፣ ታክመሃል ወይ ነው እያለ ያለው። ስለዚህ ሌላ ቦታ ታይተሃል ወይ ማለት ነው። ሌላ "Have you taken any medicine before you come here?" ሊል ይችላል። ስለዚህ "Have you taken any medicine before you come here?" እዚህ ከመምጣቴ በፊት መድኃኒት ወስደህ ነበር እያለ ነው። ስለዚህ examination ወቅት ላይ ያ መድኃኒት examination result ላይ ተጽዕኖ የሚያመጣ ከሆነ ወይም ተጽዕኖ ሊያስከትል የሚችል ከሆነ እዚህ ከመምጣቴ በፊት ሌላ መድኃኒት ወስደህ ነበር ወይ፣ ትወስድ ነበር ወይ ብሎ መጠየቅ ይጠይቃል። ስለዚህ "Have you taken any medicine before you come here?" ብሎ ሊጠይቅ ይችላል። ሌላ "Have you finished the medicine that the previous doctor prescribed?" ስለዚህ የቀደመው ዶክተር ያዘዘልህ መድኃኒት ጨርሰሃል ወይ ነው። ከዚህ በፊት ታክመህ ከሆነ በዚህ ጉዳይ ላይ፣ ስለዚህ ከዚህ በፊት የተሰጠህን መድኃኒት ጨርሰሃል ወይ ብሎ በሚጠይቅበት ጊዜ ከዚህ በፊት "Have you finished the medicine that previous doctor prescribed?" ምናምን፣ ከዚህ በፊት ዶክተሩ የሰጠህን ነገር ጨርሰሃል ወይ ይህ ነው። "How is your appetite?" ሊል ይችላል። How is your appetite? አሁን ለምሳሌ እንደዚህ እንደዚህ አሞኛል፣ እንደዚህ እንደዚህ እያደረገኝ ነው፣ እንዲህ እንዲህ ምናምን ነገር፣ በዚህ በዚህ ምናምን ነገር፣ በዚህ እንደዚህ በምትልበት ጊዜ ስለ ምግብ ፍላጎት ዙሪያ ሊጠይቅ ይችላል። ምግብ ፍላጎቴ እንዴት ነው? በአማርኛ ምግብ ፍላጎቴ እንዴት ነው ይላሉ አይደል? ስለዚህ "How is your appetite?" ነው የሚባለው። How is your የማብላት እንትኔ ፍላጎቴ ምን ይመስላል ማለት ነው። ስለዚህ የምግብ ፍላጎቴ እንዴት ነው ብሎ እነዚህን ጥያቄዎችን ዶክተሩ ሊጠይቃቸው ይችላል። ስለዚህ እነዚህን ጥያቄዎችን ዶክተሩ በሚጠይቅበት ጊዜ ታካሚው ወይም ታካሚው፣ ስለዚህ expression used by patients፣ በታካሚዎች ዘንድ ሊነገሩ የሚችሉ አባባል ወይም ታካሚው ምን ብሎ ሊመልስ ይችላል። ስለዚህ ከላይ ያቀረብኩትን ነገር ዶክተሩ ሊጠይቀው ይችላል patient ኡን። ስለዚህ ወይም patients ን ሊጠይቅ ይችላል። ስለዚህ patients ኡ ምን ብሎ ሊመልስለት ይችላል ለዶክተሩ? ስለዚህ ዶክተሩ በሚጠይቅበት ጊዜ እሱ ዝም አይልም። እሱ በሚጠይቀው ጥያቄዎች መሰረት አጥጋቢው ነገር የሆነ አስፈላጊ የሆነ መረጃ ይሰጠዋል። ስለዚህ እንደዚህ ነው የሚያመኝ፣ እንደዚህ ነው የሚያደርገኝ እያለ መረጃ I feel ill ሊል ይችላል። I feel ill፣ አይ እያመመኝ ነው ሊል ይችላል። I don't feel good ሊል ይችላል። I don't feel good በሚልበት ጊዜ አይ መልካም ስሜት እየተሰማኝ አይደለም። ስለዚህ I don't feel good ሊል ይችላል። I don't feel well ሊል ይችላል። ስለዚህ I feel out of sorts፣ I feel out of sorts ማለት ማለት ነው። ስለዚህ መልካም ስሜት እየተሰማኝ አይደለም። ሌላ I have a pain here ሊል ይችላል። I have a pain here ብሎ ያ pain ያለበትን ቦታዎችን ሊያሳይ ይችላል። እዚች ጋ ነው የሚያመኝ፣ እዚህ ጋ ነው የሚያመኝ፣ እዚህ ነው፣ እዚህ ነው ብሎ የሚያምበትን ቦታ ሊነግረው ይችላል። ስለዚህ I hurts here፣ እዚህ ነው የሚያመኝ ብሎ it aches here፣ እዚህ ያሳክከኛል። Aches የሚባለው ነገር ብዙ ጊዜ ስታነቡ ኤክስ አትበሉ፣ aches ነው የሚባለው። ስለዚህ ACHES፣ ስለዚህ aches፣ ear aches፣ teeth aches፣ teeth የሚለው tooth ምናምን ነገር፣ toothaches፣ ብዙ ጊዜ toothaches፣ back aches ሊባል ይችላል። ስለዚህ የጀርባ ህመም፣ የጆሮ ህመም፣ ear aches፣ toothaches፣ ስለዚህ teeth aches ምናምን ነገር ይሄ የጥርስ፣ ብዙ ጊዜ የጥርስ ህመምን ነው። Aches ምናምን ነገር የጀርባ፣ የጥርስ፣ የጆሮ ሊሆኑ ይችላሉ። ስለዚህ aches ምናምን ማለት፣ ስለዚህ aches ምናምን ነገር አሞኛል፣ እንደዚህ ያሳክከኛል ነው፣ እንዲህ ይበላኛል፣ እንደዚህ ሰውነትን የማብላት ነገር ምናምን፣ ጆሮ ማብላት ምናምን ነገር፣ የጀርባ ምናምን ነገር የሚያሳክክ ነገር ከሆነ እንደዛ መናገር ትችላለህ። I feel like throwing up። ስለዚህ ሌላ ምን ልል ይችላል? I feel like throwing up ማለት፣ I feel like throwing up የሚባለው አባባል እንዴት ነው? I feel like throwing up ማለት ይህ ማቅለሽለሽ ነው። ማቅለሽለሽ ወይ ሊያስመልሰኝ ነው፣ ሊያስመልሰኝ ይሞክረኛል፣ ያቅለሸልሸኛል ነው ማለት ነው። ስለዚህ I feel like throwing up or I feel nauseous or I feel like I am going to vomit ሊል ይችላል። I feel like I'm going to vomit፣ ምክንያቱም እንትን ገና እያቅለሸለሸው ነው ወይም ሊያስመልሰው ነው ይሄን ሰውዬ። ስለዚህ እንዲህ ሊያስመልሰኝ ይሞክራል፣ ሲበላ ሊያስመልሰኝ ነው፣ ያቅለሸልሸኛል ምናምን ነገር ብሎ፣ ስለዚህ ገና እንዲህ vomit ምናምን ነገር፣ vomit አለ አይደል? Vomit ሊያደርገኝ እየሞከረ ነው ብሎ ሊናገር ይችላል። ስለዚህ አይ ካንት ስሊፕ ሊል ይችላል። ስለዚህ አይ ካንት ስሊፕ ማለት መተኛት አልችልም እኮ፣ ስለዚህ ሰላም አይሰጠኝም፣ መተኛት አልችልም እኮ ምናምን ነገር በሚልበት ጊዜ አይ ካንት ስሊፕ ሊል ይችላል። አይ ካንት ፊል ስሊፕ ምናምን ነገር ይላል። እንቅልፍ ሊወስድ ይለኛል፣ እንቅልፍ አልወስድ ይለኛል ነው። ይሄ እንቅልፍ አልወስድ ይለኛል ለማለት ነው። ስለዚህ አይ ካንት ፊል ስሊፕ ምናምን ነገር፣ ምንም አሁን የእንቅልፍ ፍላጎቴ ጠፋብኝ። ማታ ስተኛ ምናምን ነገር እንቅልፍ አልወስዳለኝ፣ በቃ የእንቅልፍ ፍላጎቴ ጠፋብኝ፣ እንቅልፍ አልወስዳለኝ ለማለት ስንፈልግ ምን እንላለን? አይ ካንት ፊል ስሊፕ ነው የምንለው። ስለዚህ አይ ካንት ብሪዝ ማለት ምንድነው? አይ ካንት ብሪዝ ማለት እንደ ልቤ መተንፈስ አልችልም። ስለዚህ አተነፋፈሴ ላይ ችግር አለ ለማለት በምንፈልግበት ጊዜ አይ ካንት ብሪዝ ወይም መተንፈስ አልችልም ብሎ ሊናገር ይችላል። My nose is stuffed up። ስለዚህ my nose is stuffed up ማለት፣ my nose is stuffed up ማለት ምን ማለት ነው? አፍንጫዬ ተዘግቷል ነው። My nose is stuffed up ማለት፣ stuffed up የሚባለው ነገር ምክንያቱም አፍንጫዬ ተዘግቷል። በቃ የሆነ አለ አይደል? የሆነ አፍኖሃል፣ አፍንጫዬ ዘግቷል ማለት ነው። ስለዚህ my nose is stuffed up፣ አፍንጫዬ ዘግቷል ምናምን፣ አፍንጫዬ ተዘግቷል ብለህ መናገር ሲሆን I feel a little better። አሁን ለምሳሌ አጋጣሚ እሺ መድኃኒት እንዲህ ወስደሃል አይደል? መድኃኒት ከወሰድክ በኋላ እንዴት ነህ ምናምን ነገር ብሎ አጋጣሚ ጠይቆ እንደሆነ I feel a little better ልትል ትችላለህ። ትንሽ ትንሽ ተሽሎኛል፣ ትንሽ ተሽሎኛል። ሌላ I feel better now፣ I feel better now፣ አሁን ተሽሎኛል ብለህ ልትናገር ትችላለህ። I feel better now፣ ስለዚህ አሁን ተሽሎኛል ብለህ መናገር ትችላለህ። ሌላ I have፣ አሁን ብዙ ጊዜ ጉንፋን ይዞኛል እንላለን አይደለ? በአማርኛ ጉንፋን ይዞኛል ምናምን ነገር፣ እንደው በእንግሊዝኛ ጉንፋን ይዞኛል ብለህ እስኪ አጋጣሚ ጉንፋን ይዞ አሞኝ ቢሮ ቀርተህ ምናምን ነገር በእንግሊዝኛ what's happen ምናምን ነገር ተብለህ አጋጣሚ አርፍደሃል ወይ ቀርተሃል እንበልና what's happen ምናምን ነገር ብሎ somebody ቢጠይቃችሁ እንደ ጉንፋን ይዞኛል ብሎ መናገር በቀላሉ እንደ ጉንፋን ይዞኛል ለማለት እንላለን? I have a cold ነው የምንለው። I have a cold፣ ጉንፋን ይዞኛል ነው። I have a cold። ሌላም አባባል አለ ጉንፋን ይዞኛል ለማለት። ስለዚህ I have running nose ምናምን ነገር የሚባል ምንድን ነው? I have a running nose ማለት አፍንጫዬ ፈሳሽ አለው ነው። ስለዚህ running nose የሚባለው፣ ስለዚህ I have running nose ምናምን ነገር በቃ ይህ አፍንጫ አለ የሆነ በቃ ጉንፋን በሚይዝበት ጊዜ ይህ መቆጣጠር የማትችሉት ቶሎ ቶሎ ምናምን ነገር ፈሳሽ ነገር በአፍንጫችሁ እንትን እየመጣ ሶፍት እያወጣችሁ የምትጠቀሙበትን condition ላይ በምትሆኑበት ጊዜ ምን ትላላችሁ? I have a running nose ልትሉ ትችላላችሁ። ስለዚህ I have a pain on my knee ልትሉ ትችላላችሁ። I have a pain on my knee። አሁን ለምሳሌ አጋጣሚ ወድቃችሁ ሊሆን ይችላል። የሆነ አጋጣሚ የሆነ ግጭት ምናምን ተፈጥሮባችሁ ምናምን ነገር ሊሆን ይችላል። ስለዚህ ጉልበቴ ላይ ያመኛል ለማለት ነው። ስለዚህ ጉልበቴ ላይ ያመኛል እንደዚህ I have pain on my knee ልትል ትችላለህ። I have serious pain around my legs። ስለዚህ እግሮቼን በጣም ነው የሚያመኝ፣ እግሮቼን ያመኛል ለማለት ነው። I have a serious pain around my legs ልትል ይችላል። I have got a serious headache። I have got a serious headache። እስኪ እንደው እንዴት ነው ምናምን ነገር ሳይ ምናምን ነገር ደህና አትመስለኝም፣ you don't look well ምናምን ነገር ብሎ somebody በሚጠይቅበት ጊዜ እንደው ራሴን አሞኝ፣ ራስ ምታት ምናምን ነገር አሞኝ ነው በል እስኪ። ራስ ምታት አሞኝ ነው ለማለት ምን ልትል ትችላለህ? I have got a serious headache ወይም I have got serious headache ወይም I have got headache ማለት ብቻ። ስለዚህ ይሄ headache ማለት ራስ ምታት ማለት ነው። ስለዚህ ራስ ምታት ቡና ባለመጠጣት ወይም ሌላ ነገር ከበሽታ ጋር ተያይዞ ወይም ከሌላ ከሌላ ነገሮች ጋር ተያይዞ headache ምናምን ነገር ሊያም ይችላል። እና ስለዚህ ራስ ምታትን አሞኛል ምናምን፣ ራስ ምታት እያመመኝ ነው ለማለት ስትፈልግ I have got Headache ልትላለ። ራስ ምታቱ በጣም ከፍ ያለ ከሆነ፣ ራስ ምታቱ በጣም ከፍ ያለ ከሆነ I have got a serious headache, I have got a serious headache ልትል ትችላለህ። ስለዚህ I have got a bad toothache። አሁን ለምሳሌ ቅድም እንትን ብዬ አንስቼዋለሁ። ስለዚህ toothache ምናምን ነገር በምትልበት ጊዜ ምን ልትል? ጥርሴን በጣም አሞኛል፣ ጥርሴን በጣም እያመመኝ ነው ለማለት ስትፈልግ I have got a bad toothache, toothache ብያለሁ። ጥርሴን በጣም አሞኛል። ስለዚህ ይሄ ምንድን ነው የሚባለው? ስለዚህ I have got bad toothache ማለት በጣም የማያስተኛ፣ የሚጠዘጥዝ ማለት ነው። ስለዚህ በጣም የማያስተኛ፣ በጣም አድርጎ በቃ የሆነ አለ አይደል እንግዲህ አያምጣ ነው አያድርስ ነው። የጥርስ ነገር ታማችሁ የምታውቁ ታውቃላችሁ። ስለዚህ ache የሚለው ቅድም እንደነገርኳችሁ feel pain፣ ache ማለት feel pain ነው። ስለዚህ የህመም ስሜት መሰማት ነው። ወይም backache የጀርባ ህመም፣ earache ይባላል። Earache ማለት የጆሮ ህመም፣ ጆሮ በቃ አለ አይደል earache ምናምን ነገር ይባላል። ሌላ stomach ache ነው። በዚህ አጋጣሚ stomach አትበሉ። Stomach የምትሉ ሰዎች stomach ነው የሚባለው። Stomach ማለት ሆድ ማለት በሌላ እንትን belly ማለት ትችላላችሁ። ወይም stomach ካላችሁ stomach ነው የምትሉት። Stomach CH ስለሚያልቅ ብዙ ጊዜ stomach እንላለን እና stomach አይባልም፣ stomach ነው የሚባለው። ስለዚህ stomach ache ካለ፣ stomach ache ካለ የሆድ ህመም አለብን፣ ሆዴን እያመመኝ ነው። ስለዚህ ሆዴን እያመመኝ ነው ብሎ መናገር ይችላል። The pain has started before 2 weeks። አሁን ለምሳሌ ከጀመረ ስንት ጊዜ ነው? ቅድም አንስቻለሁ ዶክተሩ በሚጠይቃቸው ጥያቄዎች ላይ። ስለዚህ ከጀመረ ምን ያህል ጊዜ ይሆናል፣ ስንት ጊዜ ይሆናል ብሎ ለጠየቀ ምን ልትችላል? The pain has started before 2 weeks። ህመሙ ከጀመረኝ ከ2 ሳምንታት በፊት ነው። Really I lost appetite completely. Really I lost appetite completely። ስለዚህ what about appetite ምናምን ብሎ ቅድም ጠይቆታል አይደል? ስለዚህ really I lost appetite completely፣ እውነቴ ነው የሚለው የምግብ ፍላጎቴ ጠፍቷል። ምግብ ፍላጎት የለኝም። በተለይ ምንድነው የሚባለው ይሄ ማላሪያ ወባ ታማችሁ አጋጣሚ ታውቃላችሁ፣ ምግብ ፍላጎትን ሙሉ በሙሉ ይዘጋል። ስለዚህ እንደዚህ አይነት ሰው የምግብ ፍላጎት የጠፋበት ሰው ምን ሊል ይችላል? Really I lost appetite completely ሊል ይችላል። ሌላ when I feel the pain I turn out to be feeble, weak, tired ይላል። ልክ ህመሙ ሲጀምረኝ ድካም ድካም ይሰማኛል ነው። ስለዚህ ልክ ህመሙ ሲሰማ ማለት ሲጀምር ምን አይነት ስሜት ነው የሚሰማኝ ብሎ ዶክተሩ ጠይቆታል። ስለዚህ ልክ ህመሙ ሲጀምረኝ ድካም ድካም ይለኛል። ልክ ህመሙ ሲጀምረኝ በቃ አለ አይደል የሚሰማኝን ስሜት እናገራለን። ስለዚህ when I feel the pain ማለት ህመሙ ሲሰማኝ ነው። When I feel the pain I turn out to be feeble, weak, tired ልትሉ ትችላላችሁ። ስለዚህ weak አሁን ለምሳሌ when I feel the pain I turn out to be weak ስላለ ወይም tired መድከም ነው። ድካም ድካም ይለኛል ህመሙ ሲጀምረኝ በጣም ይደክመኛል። ስለዚህ ጉልበት ያሳጠኛል ህመሙ ሲጀምረኝ ብለህ የምትገልጽበት አገላለጽ ነው። Yes, I took an examination and got some medicine። አጋጣሚ ከዚህ በፊት መድኃኒት ወስደሃል እንደ ብሎ ጠይቋል አይደል? Have you taken any medicine before you come here ብሎ ሲጠይቀው yes, I took an examination and got some medicine ሊል ይችላል። ስለዚህ አዎን ምርመራ አድርጌ መድኃኒት ወስጄ ነበር፣ ወይም መድኃኒቱን ጨርሻለሁ ሊል ይችላል። ወይም እየወሰድኩ ነው ሊል ይችላል። እየወሰድኩኝ ስላልተሻለኝ ድጋሜ መጥቻለሁ ሊል ይችላል። ስለዚህ የታየ ሰው መድኃኒት እየወሰደ ያለ ሰው ምን ሊል ይችላል? Yes, I took an examination and got some medicine ሊል ይችላል። ወይም አልወሰደም እንደሆነ not yet ምናምን ነገር ሊል ይችላል። እስካሁን አላደረግኩም፣ not yet አልወሰድኩም ለማለት ሲፈልግ not yet ይላል። ስለዚህ future test and prescription ነው አሁን የምናየው። ስለዚህ prescription በምናይበት ጊዜ ተጨማሪ ምርመራዎችና መድኃኒትን ማዘዝን ነው የምናየው። ስለዚህ ተጨማሪ ምርመራዎችና መድኃኒትን ማዘዝ ላይ ምን አለ? ስለዚህ አሁን ይሄ further የሆነ further test ላይ ነው የምናየው። ስለዚህ further test and prescription ነው። ስለዚህ just take a blood examination አሁን ለምሳሌ ስለዚህ ተጨማሪ ምርመራዎች እና መድኃኒቶችን በሚያደርግበት ጊዜ ዶክተሩ ምን ሊል ይችላል? Just take a blood examination፣ የደም ምርመራ አድርግ ብሎ library ሊጽፍ ይችላል። ስለዚህ just take blood examination ነው። ስለዚህ የደም ምርመራ ማድረግ ማለት blood examination ነው። ስለዚህ blood examination ላይ urine examination ይባላል። የሽንት ምርመራ ነው። Urine examination ለምሳሌ የደም ምርመራ ከሆነ blood examination ነው። Urine examination ከሆነ የሽንት ምርመራ ነው። Stool examination፣ ይሄ stool examination ማለት የሰገራ ምርመራ ነው። Stool examination ነው የሚባለው። ስለዚህ ኤክስሬይ ሊል ይችላል። X-ray ማለት የራጅ ምርመራ ነው። የ blood pressure checkup ሊሆን ይችላል። የደም ግፊት ተለካ ምናምን ነገር። ስለዚህ የ blood pressure checkup ነው የሚባለው። የ blood pressure አሁን ይሄ የደም ግፊት ያለበት ሰዎች ምንድነው checkup የሚያደርጉት? Blood pressure ኣቸው ነው። Blood ኡ የሚረጭበትን pressure ኡ ነው። ስለዚህ I am going to give you prescription paper for you strep throat ሊል ይችላል። ስለዚህ ለቶንሲል የሚሆን መድኃኒት ላዝልህ። ለምሳሌ ቶንሲል ላመመ ሰው ለቶንሲል የሚሆን strep throat ማለት ስለዚህ ቶንሲል ነው። ስለዚህ I am going to give you የ prescription paper for your strep throat ምናምን ነገር በሚልበት ጊዜ ለቶንሲል የሚሆን መድኃኒት ላዝልህ፣ ልጻፍልህ ነው። ስለዚህ prescription paper ማለት የዚህ የመድኃኒትን እንድትገዛ የሚጻፍልህ፣ ከሐኪም ቤት የሚጻፍልህ ወረቀት ነው ማለት ነው። ስለዚህ I will prescribe you a medicine for your pneumonia። Pneumonia የሚባለው ነው በ P ነው የሚጠራው። ብዙ ጊዜ እየነገርኳችሁ ነው። በምታነቡበት ጊዜ አሁን ለምሳሌ pneumonia የሚለው በ P ነው የሚጠራው፣ ግን ፒኖሚኒያ አትልም። Pneumonia የሚለው P is silent ነው። ስለዚህ pneumonia ለሳምባ ምች የሚሆን መድኃኒት አዝልሃለሁ እያለ ነው። ለሳምባ ምች የሚሆን መድኃኒት አዝልሃለሁ ማለት I will prescribe you medicine for your pneumonia ይላል። ስለዚህ እንደዚህ አይነት ነገር። ሌላ advice ነው፣ ዶክተሩ ምክር፣ ለታማሚው የዶክተሩ ምክር advice እናያለን። ስለዚህ okay, I advise you፣ እሺ የምሰጥህ ምክር ብሎ የሆነ I will well ብሎ ደግሞ I strongly advise you ሊል ይችላል። To take the medicine properly፣ መድኃኒቱን በአግባቡ እንድትወስድ ምናምን ነገር አይቻላ። Advice በሚያደርግበት ጊዜ to take the medicine properly ወይም or take the medicine properly ሊል ይችላል። Properly ማለት በአግባቡ ማለት ነው። ስለዚህ ብዙ ጊዜ ይቺ properly የምትለው ቃል አቻ እንትና በአግባቡ መድኃኒትን ተጠቀም ማለት take the medicine properly ሊል ይችላል። ሌላ to change your diet ይላል። Oh, change your diet ካለ አመጋገቢን እንድትቀይር እያለ ነው። ምናልባት ከታመምክበት ከበሽታ ጋር የማይሄዱ ነገሮች አሉ አይደል? ይሄን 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 ተጠቀም፣ ይሄን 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 አትጠቀም። ወይም ከዚህ በፊት በጣም የምትወዳቸው የምትመገባቸው ምግቦችን አሁን ከታመምኩ በሽታ ጋር የማይሄዱ ከሆነ change your diet ሊል ይችላል። ስለዚህ diet ማለት ምግብ ነው። ስለዚህ አመጋገቢን እንድትቀይር ብሎ ይሄን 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 አትጠቀም ሊል ይችላል። To minimize taking alcohol ሊል ይችላል። ስለዚህ minimize taking alcohol በሚልበት ጊዜ ምን እያለ ነው? የምትወስደውን አልኮል መጠን እንድትቀንስ፣ አጋጣሚ ጠጪ ከሆነ፣ የሚጠጣ ሰው ከሆነ፣ ስለዚህ minimize taking alcohol ሊል ይችላል። ሌላ to have check up every week, every week። ስለዚህ በየሳምንቱ የጤና ምርመራ እንድታደርግ ብሎ ሊመክር ይችላል ዶክተሩ። To have check up every week። ሌላ to eat a healthy diet and stay active፣ የተመጣጠነ ምግብ በሰዓቱ እንድትመገብ ሊል ይችላል። ስለዚህ ምን ሊል ይችላል? To eat a healthy diet and stay active ሊል ይችላል። ስለዚህ stay active ማለት የተመጣጠነ ምግብ እንድትመገብ ነው። To increase your physical activity and maintain a healthy weight፣ የአካል ብቃት እንቅስቃሴ እንድታደርግና ክብደትህን እንድትቆጣጠር የአካል ብቃት እንቅስቃሴ አድርግ።
ሌላ ክብደትህን ተቆጣጠር። በአመጋገብ ሊሆን ይችላል ወይም በ physical exercise ሊሆን ይችላል። ስለዚህ ክብደትህን ተቆጣጠር ለማለት ስፈልግ increase your physical activity and maintain healthy weight, maintain healthy weight። ስለዚህ body mass የሚባሉ አሉ አይደል? ስለዚህ ከዛ ጋር ይገናኛል። ሌላ emergency ነው። Emergency የሚባለው ብዙ ጊዜ ይሄ ድንገተኛ ሕክምና ነው። Emergency የሚባለው ድንገተኛ ሕክምና ነው። ድንገተኛ ሕክምና ጊዜ ምን ልትሰማ ትችላለህ? ስለዚህ "Please call a doctor" ልትል ትችላለህ። Would you please call a doctor? Would you please call an ambulance ልትል ትችላለህ። Somebody call a doctor, send for a doctor, get a doctor, could you get a doctor, please? Could you call a doctor, please? Can you get a doctor? Please take me to the hospital, take me to hospital, help me to get hospital, please። እነዚህ አይነት ንግግሮች ምንድን ነው? እባካችሁ ሐኪሙን ጥሩ፣ እባካችሁ ሐኪም ዘንድ አድርሱኝ፣ እባካችሁ ሐኪሙ ጋር ደውሉልኝ፣ እባካችሁ አምቡላንስ ጥሩልኝ ምናምን ነገር። አሁን ይሄ emergency ጊዜ ነው፣ ድንገተኛ የሕክምና ጊዜ። እባካችሁ ወደ ሆስፒታሉ አድርሱኝ፣ እባካችሁ ሆስፒታል አድርሱኝ ምናምን ነገር። ስለዚህ እንደዚህ አይነት expression ኖች ድንገተኛ ሕክምና ጊዜ ነው። ድንገተኛ ሕክምና ጊዜ እንደዚህ አይነት expression ልትሰማ ትችላለህ። ሌላ it is emergency፣ ድንገተኛ ነው፣ አስቸኳይ ነው። Oh, it is emergency። አሁን ለምሳሌ በጣም በአጣዳፊ አጋጣሚ ያመመው ሰው በጣም emergency ምናምን ነገር የሆነ accident happen ሆኖ ሊሆን ይችላል። ያ ሰው እንደወሰድከው ምናምን ነገር ምን ትላለህ? ሐኪም ቤት ገና እየገባ "It is an emergency, it is an emergency, it is an emergency" እያልክ ነው የምትገባው። ስለዚህ ድንገተኛ ነው፣ አስቸኳይ ነው፣ ድንገተኛ አስቸኳይ ወዲያው እርዳታ እንዲያገኝ ነው ያ ሰው ወዲያው እርዳታ እንዲያገኝ "It is urgent, it is urgent" ልትል ትችላለህ። It is urgent በምትልበት ጊዜ አስቸኳይ ነው፣ ድንገተኛ ነው እያልክ ነው። I need urgent medicine assistance፣ አስቸኳይ የሕክምና እርዳታ ያስፈልገዋኛል፣ አስቸኳይ የሕክምና እርዳታ ያስፈልጋታል፣ ያስፈልገዋል በምትልበት ጊዜ ምን ትችላለህ? I need urgent medicine assistance ልትል ትችላለህ። ሌላ I am bleeding። ስለዚህ I am bleeding ማለት እየደማው ነው። ለምሳሌ accident ነው፣ አያምጣ ነው፣ አያደርስ ነው። ስለዚህ እንትን አጋጣሚ blood ነገር እንትን እየፈሰሰበት ምናምን ያለው ሰው ከሆነ I am bleeding, he is bleeding, she is bleeding ምናምን ነገር በምንልበት ጊዜ እየደማ ነው። ስለዚህ ቶሎ ቶሎ እርዳታ ያስፈልገዋል፣ ቶሎ ሕክምና። ስለዚህ I lost a lot of blood። ስለዚህ I have lost a lot of blood ልትል ትችላለህ። I tripped out the steps ምናምን ነገር፣ I tripped on the stairs ልትል ትችላለህ። I lost my footing on the steps። እቺ ነገር I lost my footing on the steps ማለት ምን ማለት ነው? ይሄ አንዳንድ ጊዜ ታማችሁ አያምጣና ታማችሁ መሬት መርገጥ ሲያቅታችሁ፣ መሬቱ ሲርቅባችሁ አይታችኋላ። የራሳችሁን balance ረግጣችሁ አሁን ለምሳሌ ከሰከረ ሰው ጋር እኩል ነው። ይሄ ሰክራችሁ አንዳንድ ጊዜ መሬቱ እንዲህ ይረዝምባችኋል። እግራችሁን በምትሰዱበት ጊዜ መሬቱ ይረዝምባችኋል። ስለዚህ መሬቱ አልደርስ እያላችሁ በችግር ምናምን ነገር እንትን በምትሉበት ጊዜ I lost my footing on the steps ነው። ስለዚህ አንዱን ብለህ ሁለተኛ ነው፣ አንዱን አንስተህ ሁለተኛ ነው አይደል? ያን step ከደረጃው ላይ መውደቄ ነው። ስለዚህ ደረጃው አንሸራትትኝ ስለዚህ ልትል ትችላለህ። ስለዚህ ምን ልትል ትችላለህ? I lost my footing on the stairs ልትል ትችላለህ። I fell down the stairs ልትል ትችላለህ። ስለዚህ I fell down the stairs ማለት ምን ማለት ነው? ከደረጃ ላይ ወደኩኝ፣ እንደዚህ ሆንኩኝ፣ ድንገተኛ ነው በቃ እሱ። ሌላ I was a bit by a car ልትል ትችላለህ። I was bit by a car፣ መኪና ገጭቶኝ ነው ለማለት ምን እንላለን? እስኪ መኪና ገጭቶኝ ነው ምናምን ነገር ለማለት ስለዚህ I was bit by a car ነው የምትለው። I was bit by a car ከመኪና ጋር መገጨት ነው። ስለዚህ መኪና ገጭቶኝ ነው ለማለት I got hit by a car ልትል ትችላለህ። I was hit by a car ልትል ትችላለህ። ስለዚህ I was hit by a car ልትል ትችላለህ። I got hit by a car ልትል ትችላለህ። Do you think it is serious?
Is it severe? Is it bad? እንዴት ነው? ያሰጋል? እንዴት ነው? ከባድ ነው ብለን በምንጠይቅበት ጊዜ ነው። I need an operation or operation ማለት የ surgery የሚባለው ነው። ቀዶ ጥገና ሊደረግ ይሁን ማለት ነው። I will need an operation፣ ቀዶ ጥገና ያስፈልገኛል። Do I require surgery? እንደዚህ የከፋ ይሆናል እንዴ? ዶክተሩ እንዴት ነው ምና ወደ ቀዶ ጥገና ያመራል እንዴ ጉዳይ እንዴት ነው ምናምን ነገር ብለን በምንጠይቅበት ነው ጊዜ ነው። ስለዚህ እስኪ ጭውውት መልክ እናርግና dialogue እናርግ። ስለዚህ dialogue በምናደርግበት ጊዜ situation አለ። ስለዚህ አንድ ስም ሊጠቀም ዝም ብዬ Mister X ልበል። Mister X has not been feeling well, so Mister X ዋ ሴት ናት እንበል እና ስለዚህ Mister X has not feeling well, so she goes to see a doctor። Mister X የምትባል ልጅ feeling well ምናምን ነገር ደህና ማለት ጥሩ ስሜት የተሰማት አይደለችም። ስለዚህ ምን ሆነች? She goes to the doctor ነው። ስለዚህ Mister X ብዙም ጥሩ ስሜት ስለማይሰማት ወደ ሐኪም ዘንድ ትሄዳለች። Mister B ልበል። Mister B knocks at the door። ስለዚህ Mister B knocks the door፣ በሩን ታንኳኳለች። ስለዚህ ዶክተር "Get in" ይላል። ስለዚህ get in ማለት ሰው መጥቶ በራችሁን በሚያንኳኳበት ጊዜ get in ነው የምትሉት። ግቡ፣ ይግቡ ምናምን ነገር። ብዙ ጊዜ ሰው ቤት አለ ምናምን ይባላል። በባህላዊ ምናምን ሰው ቤት አለ ይግቡ ምናምን ነገር ይባላል። ስለዚህ ግባ ወደ ውስጥ ምናምን ነገር ለማለት ስትፈልግ get in ነው የምትለው። ስለዚህ get in አላቸው ዶክተር። ስለዚህ good morning፣ ደህና አደራችሁ። ዶክተሩ ምን ሊል ይችላል? Good morning, what do you feel ሊል ይችላል። Good morning, what do you feel፣ እንደምን አደርሽ፣ ምንድን ነው የሚሰማሽ? ምን ልትል ትችላለች? Well, lately I have been feeling tired ልትል ይችላል። ያው ከቅርብ ጊዜ ወዲህ ድካም ስሜት ይሰማኛል። And occasionally I have had really bad headache and upset stomach ልትል ትችላለች። Upset stomach፣ አንዳንዴ ደግሞ ከባድ የራስ ምታት እና የሆድ ህመም ይሰማኛል። Upset hot stomach ልትችላል። On top of that፣ አሁንም ቀጠለች። On top of that, I have had this persistence cough for the last 2 weeks ልትችላለች። በተጨማሪም ላለፉት 2 ሳምንታት የማያቋርጥ ሳል ነበረኝ። ይህን ሁሉ ዘረዘረች አይደለ ታካሚዋ። ዶክተሩ ምን ሊል ይችላል? Were you taking any medication? ከዚህ በፊት መድኃኒት ወስደሽ አልነበር እንዴ ብሎ ሊጠይቃል። እሷ ምን ትላለች? No፣ አልወሰድኩም no። ስለዚህ ዶክተር ማለት did you run fever too? አሁን ለምሳሌ did you run fever፣ ስለዚህ fever too ማለት ትኩሳት አለሽ ማለት ነው። ስለዚህ ትኩሳት አለሽ ምናምን ነገር ብሎ በሚጠይቅበት ጊዜ did you run fever too? እሷ ምን ልትል ትችላለች? No doctor፣ አይ አይሰማኝም፣ ትኩሳት የለብኝም። ዶክተሩ ምን ሊል ይችላል? Let me do a quick physical checkup። ስለዚህ እስቲ ቀለል ያሉ ምርመራዎች ላድርግልሽ ነው። Let me do a quick physical checkup ካለ ቀለል ያሉ ምርመራዎችን ላድርግልሽ ነው። ስለዚህ ዶክተሩ please take a deep breath፣ ለምሳሌ እስኪ ቀለል ያሉ physical ምርመራዎችን ላድርግሽ ምናምን ነገር ብሎ ምን ይችላል? Please take a deep breath ማለት deep breath ማለት ብሎ deep breath, hold your breath and exhale, do it again please። እስኪ ደጋግመሽ ሞክሪ ምናምን ነገር፣ እስቲ በጥልቀት አየር አስገቢና አስወጪ፣ አሁንም እንደገና እያለ ዶክተሩ do you drink, do you smoke? አልኮል ትጠጪያለሽ፣ ሲጋራ ታጨሻለሽ እሷ ምን ልትል ያለች? No፣ በጭራሽ ልትል ትችላለች። No፣ በጭራሽ ልትል ትችላለች። ሌላ ዶክተሩ "It looks like you have pneumonia. For now, try to relax and exercise. I am going to give you prescription for your pneumonia." የሳምባ ምች ያለብሽ ነው የሚመስለው፣ ብዙም አያሳስብሽ፣ መድኃኒት አዝልሻለሁ ሊል ይችላል። እሷም ልትላለች "Okay doctor, okay doctor፣ እሺ ዶክተር" ትላለች። ዶክተሩ "Okay, take this medicine three times a day after you eat" ሊል ይችላል። ስለዚህ ጥሩ፣ ይህን መድኃኒት በቀን ሶስት ጊዜ ከምግብ በኋላ ምን አድርጊ፣ ውሰጂ ሊል ይችላል። እሷም ልትላለች "Thank you doctor፣ አመሰግናለሁ ዶክተር።" ዶክተሩ "You are welcome. Just don't forget to come back to see me again if the symptoms persists and I will do further test" ይላል። ምንም አይደለም፣ ምልክቶቹ አልጠፋ ካሉ ተመልሰሽ ነይ፣ በተጨማሪ ምርመራ እናደርግልሻለን ብሎ ሊጨርስ ይችላል። ስለዚህ አንድ ሰው ስለዚህ ሊታመም ይችላል። ስለዚህ ከታመመ ምናምን ወደ ሐኪም ቤት መሄድ ግዴታ ነው። እና ስለዚህ አሁን እያየን ያለነው 90 from 90 days spoken English day 18 ነው። ስለዚህ day 18 ነው። ቀጥሎ የምናየው day 9 ላይ የምናየው weather ነው። ስለዚህ weather ላይ ያለው ነገር፣ weather ማለት የአየር ጸባይ ነው። ስለዚህ የአየር ሁኔታ ነው። ስለዚህ ስለ አየር ሁኔታ በምንናገርበት ጊዜ እንዴት እንናገራለን የሚለውን በሚቀጥለው ቪዲዮ ላይ እንገናኝ። ስለ ዛሬ የነበረው ቆይታችን ይህን ይመስላል። ስለተከታተላችሁ አመሰግናለሁ። ቻናሉን subscribe ያላደረጋችሁ ሰዎች ካላችሁ ቻናሉን subscribe አድርጉ። ለሌሎችም እንዲደርስ share፣ like፣ comment በማድረግ ተባበሩ እላለሁኝ። ቻው።